ሰላም ሰላም፣ እንዴት ናችሁ? ከዳር እስከ ዳር የምትገኙ የኢትዮጵያ ልጆች እንዴት ቆያችሁኝ? ዶክተር ሰላምታ ነኝ። ዛሬ ካነበብኩት ውስጥ ስለ ወንዶች ሳይኮሎጂ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ይመቻችሁ። በነገራችሁ ላይ like፣ share፣ subscribe እንዳይቀር። በተረፈ ደግሞ የደውሏን ምልክት እንድትጫኑ እንዳትረሱ። አሁን ወደ ጥናታዊ ጽሁፉ እንገባለን። የጽሁፉ ምንጭ ታይምስ መጽሔት ነው። እንደሚከተለው አነብላችኋለሁ። እስከ መጨረሻው አብራችሁን ቆዩ። ቆንጆ ወንዶች ሀብታም በሆኑ ቁጥር ሴቶች ለጋብቻ አይመርጧቸውም እየተባለ ነው። ሴቶች ውበት፣ ሀብትና ዝና ካላቸው ወንዶች ጋር ለፍቅር ካልሆነ በስተቀር ትዳር ውስጥ ዘሎ ለመግባት ይቸገራሉ ይላል አንዱ ጥናት። በተለይ ወንዱ ውበትና ሀብትን በአንድ ላይ አጣምሮ ከያዘ እንዲሁም ዝናና ሀብትን ካጣመረ ወይም ውበትና ዝና ካለው በትዳር ውስጥ ታማኝ አይሆንም የሚል እምነት አላቸው ሴቶች። እንዲህ አይነት ወንዶች ሌሎች ሴቶችን በቀላሉ የማማለል አቅም ስላላቸው በትዳር ውስጥ አዋጭ አይደሉም ብለው ያምናሉ። በመሆኑም ይላል ጥናቱ፣ የሴቶች እምነት ጠንካራ ለማድረግ እንዲህ መሰል ወንዶች ታማኝነታቸውን በተደጋጋሚ ሊያሳዩ ይገባል ይላል። በዚህ ረገድ የተሰራው ጥናትም በአካላዊ ውበታቸው ሳቢ የሆኑ ወንዶች ተመረጡ። ከዚያም እነዚህ ወንዶች ከፍተኛ፣ መካከለኛ፣ ዝቅተኛ ገቢ ያላቸው እንደሆኑ አድርገው መደቡና ሴቶች በታማኝነትና ከላቀ የባልነት ዋጋ አንጻር የራሳቸውን የግል ምርጫ እንዲያደርጉ ቀርቦላቸው የተገኘው ውጤት ከላይ ያለውን አስገራሚ ውጤት ያስገኘ ነበር ይላል መጽሔቱ። ጥናት 2፣ ወንዶች ቀልድ አዋቂነታቸው በጨመረ ቁጥር የሚወዷቸው ሴቶች ቁጥር ይንራል ተብሏል። አደጋ አለው። አንድ ወንድ በቀልዱ ብዛት ከምን ያህል ሴቶች ጋር ሊተኛ እንደቻለ ማወቅ ይፈልጋሉ ሲል ይጠይቃል። አስቂኝ ቀልድ የሚችሉ ወንዶች ከሌሎች ወንዶች ይልቅ ለፍቅር በተሻለ ደረጃ በሴቶች ይመረጣሉ ይላል። ይህም የሚሆነው አስቂኝ ባህሪ በራሱ የልዩ አእምሮአዊ ብቃትና የተፈጥሮ ችሎታን እንዲሁም የመልካም አባታዊ ባህሪን ለሴቶች የሚጠቁም ኃይል ያለው በመሆኑ ነው ይላል መጽሔቱ። ልዩ የአእምሮ ብቃት በራሱ አስቂኝ ነገሮችን የመፍጠር ችሎታ አለው። የማወቅ ችሎታ ደግሞ በራሱ የፍቅር ጥምርታ ስኬትን ይጠቁማል። በዚህ ረገድ 400 የሚሆኑ የዩኒቨርሲቲ ተማሪዎች 200 ወንዶችና 200 ሴቶች ላይ ጥናት ተደርጎ ነበር። የመጀመሪያው ጥናትም አስቂኝ ነገሮችን ለመፍጠር የሚያስፈልጉ ሁለት መሰረታዊ ብቃቶች ላይ ያተኮረ ነበር። የመጀመሪያው ንግግራዊ ብቃት ወይም ደግሞ verbal intelligence ሲሆን ሁለተኛው ደግሞ አጠቃላይ የአእምሮ general intelligence ላይ ነበር የሚያተኩረው። ከዚህ ጋር በተያያዘም አስቂኝ ነገሮችን የመስራት ችሎታ የሚመረምር ፈተናም ነበር። በጥናቱ ውጤትም ከፍተኛ ብቃት intelligence እና አስቂኝ ከፍተኛ ትስስር ያላቸው ሲሆን እነዚህ ወንዶች ደግሞ በሴቶች ዘንድ ከሌሎች ይልቅ በከፍተኛ ደረጃ ለፍቅር መመረጣቸውን አመላክቷል። በጥናቱ ላይ እንደሚታየው ወንዶች ከሴቶች ይልቅ የበለጠ ቀልድ ይችላሉም ተብሏል። በወንዶቹም ዘንድ የበለጠ ለፍቅር የተመረጡት ቀልድ የሚችሉት ሴቶች ሆነው ተገኝተዋል። አስቂኝነት ፍቅርና ወሲብ ቀስቃሽነት ያለውም ከ intelligence ልዩ ብቃት ጋር የሚያያዝ ስለሆነ ነው። ሁሉም ሰው ደግሞ ብቃት ያለውን ሰው ማፍቀር ይፈልጋል። ልዩ ብቃት የጥሩ ዝርያ መገለጫ መጠቆሚያ ስለሆነም ከእንዲህ መሰሉ ምርጥ ዘር ባለቤትም ዘር መቀላቀል ተቃራኒ ጾታዎች ይፈልጉታል ይላል ጥናቱ። ወደ ጥናት 3 መተናል። እንግዲህ ሴት የወለዱ የመስሪያ ቤት አለቆች ለሴት ሰራተኞቻቸው ከፍተኛ ደሞዝ በመክፈል ያደላሉ ተብሏል። የበለጠ ሴት ይውለዱ ያሰኛል። ሴት ልጅ ያላቸው የድርጅት አመራሮች ለሴቶች ሰራተኞቻቸው የተሻለ ደሞዝ ይከፍላሉ ይላል ሌላኛው ጥናት። Women's salaries are higher when the boss has a daughter። በዚህ ረገድ የተደረገው ጥናት ይህንኑ አስመልክቷል ይላል ታይምስ መጽሔት። የወንዶች ጾታ ተኮር ገጸ ባህሪና ጾታዊ አመለካከት በሴት ልጆቻቸው አማካኝነት ተጽዕኖ ትንሽ የባንክ አካውንት እንዳላቸው አድርገው ያሰቡት የፍቅር ምርጫቸው ሳያውቁት ተቀይሮ ወፍራም ዳሌና ጡት ያላቸውን ሲመርጡ፣ ቀሪዎቹ ደግሞ ቀጫጭኖቹን መርጠዋል ይላል ጥናቱ። በተመሳሳይ ሁኔታም ሆዳቸው የጠገበና የተራቡ ተማሪዎች ላይ የተገኘው ውጤት ሆዳቸው የሞላ ወንዶች ቀጫጭን ሴቶችን ሲመርጡ፣ ሆዳቸው የተራበ ደግሞ ተጨማሪ ቅባት የተሸከሙ ሴቶችን መርጠዋል ብለዋል። በተመሳሳይ መልኩ የተራቡት ከጠገቡ በኋላ፣ የጠገቡትም እንደገና ከተራቡ በኋላ በተደረገው ቅኝት ምርጫቸው ከበፊቱ ተቃራኒ ሆኖ ተገኝቷል። ይህም ምንን ሊያመላክት እንደሚችል ባለሙያዎቹ ሲያብራሩ ወንዶች ገንዘብ ሲያጡ ሕይወት የምትታያቸው ከምግብ እጥረት ጋር ነው፣ ሲራቡም ይህንኑ ያስባሉ ይላሉ አጥኚዎቹ። በመሆኑም ሰውነታቸው በውስጡ ለተጨማሪ ካሎሪ እንዲጓጓ ይሆናል። ይህም ተጨማሪ ካሎሪ ደግሞ ከስብ ወይም ቅባት ጋር የተያያዘ በመሆኑ ወንዶች ኪሳቸው ሲዳከምና ሆዳቸው ሲጎድል ወፈርፈር ባሉ ሴቶች የበለጠ ተፈጥሯዊ ስሪታቸው ይማልላል በማለት ጉዳዩን ይፈቱታል። ይህ የሚያሳየው እንግዲህ በጾም ወቅት ወፍራም ሴቶች አማላይ ሲሆኑ፣ በሀብታሞች ሰፈር ቀጫጭኖቹ ልብ ሰቃይ ናቸው እንደማለት ነው። ጥናት 4፣ ወንዶች ሚስቶቻቸውን በተጠራጠሩ ቁጥር ልጆቻቸው የእነሱ ያለመሆን እድላቸው ይጨምራል። አንድ ወንድ ልጅ የወለዳቸው ልጆቹ ከእርሱ ዘር ያልተወለዱ የመሆናቸው እድል ምን ያህል ሊሆን እንደሚችል ያውቃሉ? በአማካኝ በዓለም አቀፍ ደረጃ ከ10 ልጆች ውስጥ አንዱ ወይም አንዷ ከአሳዳጊ አባቱ ያልተወለደች ነች ወይም ነው ይላሉ ጥናቶች። ነገር ግን ይህ ቁጥር በጣም ትንሽ ወይም በጣም ትልቅ የሚሆንበት እድልም አለ ተብሏል። እንደሚታወቀው ምንጊዜም ልጅ አምጣ የምትወልደው እናት ስትሆን ወንዱ ለጽንስ የሚሆን ዘር ከማበርከት የዘለለ ሚና የሌለው በመሆኑ እናትነት ምንጊዜም እርግጠኝነት ሲሆን አባትነት ግን እምነት ነው ይላሉ አበው ሲተርቱ። ተመራማሪዎቹም ጉዳዩ አዎ ትክክል ነው እያሉ ነው። አንድ ወንድ ሚስቱን በጣም የሚያምናት ከሆነ የወለዳቸው ልጆች የእነሱ የመሆን እድላቸው በጣም ከፍተኛ ነው። ማለትም የእሱ ያለመሆን እድላቸው ከ10% ያነሰ ሲሆን ዜሮ ግን ሊሆን አይችልም። ነገር ግን ወንዱ ሚስቱን የሚያምናት ከሆነ የወለዳቸው ልጆች የእሱ የመሆን እድላቸው ከ33% ከፍ ይላል ተብሏል። ከሶስት ልጆች ውስጥ አንዱ የእሱ ላይሆን ይችላል ማለት ነው። ይህ ማለት ይላሉ ባለሙያዎቹ ሚስቶቻቸውን ባለማመን አባትነታቸውን በመጠራጠር ልጆቻቸውን ዲኤንኤ የሚያስመረምሩ ወንዶች አባት ያለመሆን እድላቸው ከአማካኝ ይልቅ ጨምሮ ተገኝቷል። ጥናት 5፣ ወንዶች በቆንጆ ሴቶች የሚቀርቡ የቴሌቪዥን ዜናዎችን ማስታወስ አይችሉም ተብሏል። የት እየሄዱ እንደሆን እኔ እንጃ። በቆንጆ ሴቶች የቀረቡ የቴሌቪዥን ዜናዎች ወንዶች መልሰው የማስታወስ አቅማቸው ደካማ ሆኖ መገኘቱ ሌላው የወንዶች አስቂኝ ባህሪ ሆኖ ተመዝግቧል። እንደ ጥናቱ እይታም ወሲብ ቀስቃሽ መልክ፣ አለባበስና ቁመና ባላቸው የሚቀርቡ ዜናዎች በወንዶች ሴቶች ልብ ውስጥ ዘልቀው የመግባትና የማስታወስ እድላቸው ዝቅተኛ ሆኖ ተገኝቷል። ይህም የሆነበት ምክንያት ወንዶች እንዲህ አይነት መስህብነት ያላት ሴት ፖለቲካ፣ ስፖርታዊና ጦርነት ነክ ጉዳዮች መያያዝ አለባት፣ ሪፖርት መደረግ አለበት ብለው ለመቀበል ውስጣቸው ስለሚቸገር ነው ይላል ሪፖርቱ። ይህችው ሴት መስህነት በሌለው አለባበስ ቀርባ ዜናውን ስትሰራ ግን መረጃውን በውስጣቸው የመያዝ እድላቸው ከፍተኛ ሆኖ ተገኝቷል። ይሁን እንጂ ተመሳሳዩ የትውስታ ጥንካሬና ድክመት በሴት ቴሌቪዥን ተመልካቾች ላይ አይታይም። ለሴቶች ዜናው መስህብነት ባላቸውም ሆነ በሌላቸው ሴቶች ላይ መቅረቡ በትውስታቸው ላይ ለውጥ አያመጣም። እንዲያውም ወሲብ ቀስቃሽ በሚያንጸባርቅ መልኩ በቀረቡ ሴቶች በበለጠ መልኩ ሴት ተመልካቾች የበለጠ የማስታወስ ብቃታቸው ጨምሮ ተገኝቷል። ከወንዶቹ ፈጽሞ ተቃራኒ ነው። ምናልባት ይህ የሚሆነው ወንዶቹ ሳያውቁት በመስህባዊ ሴቶች አለባበስ ልባቸው ስለሚሰረቅ ነው ተብሏል። ጥናት 6፣ ወንዶች ሴቶችን ለማማለል በማያግዝ መስሪያ ቤት ውስጥ ለመቆየት ይቸገራሉ ተብሏል። ወንዶች የተሰማሩበት የሙያ መስክ ወይም የሚሰማሩበት መስሪያ ቤት ሴቶችን በቀላሉ ለመሳብ የማያስችላቸው ከሆነ የስራ ፍላጎታቸው ይቀንሳል ይላል አዲሱ ጥናት። ባለሙያዎች እንደሚሉት ወንዶች ወደ ዩኒቨርሲቲ ሲገቡ ሳያውቁት የሙያ ምርጫቸው ላይ ተጽዕኖ የሚያደርግባቸው አንዱ ምክንያት ሙያው ወደፊት የሚፈልጉትን አይነት ሴት ለመሳብና ለማግኘት የሚያግዝ ሚና የመኖሩ ወይም ያለመኖሩ ጉዳይ ነው። በዚህ ረገድ እድሜያቸው ከ16 እስከ 36 ዓመት በሆናቸው ወንዶች የመረጡት የሙያ ዘርፍ ወደፊት የሚፈልጉትን አይነት ሴት ለማግባት የሚያስችላቸው ከሆነ በኮሌጅ ደረጃ የማጥናት እና የመማር ፍላጎታቸው እንደሚቀንስ፣ በስራ ቦታ የስራ ትጋታቸው እንደሚወርድ ነው። የጥናቱ ባለሙያዎች እንደሚሉትም ወንዶች የሚመርጡትን ሙያ የሚሰሩት ስራ ለመምረጥና የበለጠ ለመትጋት ወደፊት ከሚያመጣላቸው ክፍያ ባሻገር ለሴት አፍቃሪ ምርጫቸውም የጎላ ሚና ለሚጫወተው መሆኑ ሌላው አጃኢብ ያሰኘ የወንዶች ጉድ ሆኗል። ጥናት 7፣ ወንዶችም በወሲብ እርካታ እንደ ሴቶች ያጭበረብራሉ ተብሏል። ሴቶች ነቃ በሉ። ወንዶች እንደ ሴቶች በወሲብ የመርካት ምልክቶችን እንደሚያጭበረብሩም በጥናት ከታዩት አስገራሚ ትዕይንቶች ውስጥ አንዱ ነው። ከዚህ ቀደም የሚታሰበው ሴቶች ብቻ ወንዶቻቸውን ላለማጣት ሲሉ በወሲብ ሳይረኩም እንደረኩ የማስመሰል ዝንባሌ እንዳላቸው የታወቀና አብዛኛዎቹ ሴቶችም fake orgasm ማለትም የማስመሰል እርካታን እንደሚያሳዩ ይታወቅ ነበር። ይሁን እንጂ እንደ ሴቶቹ ባይበዛም 50% የሚሆኑ ወንዶች በተመሳሳይ መልኩ የወሲብ እርካታን እንደረኩ አድርጎ የማስመሰል ዝንባሌ ይከተላሉ ይላል መጽሔቱ። ወንዶች ለምን እንደዚህ እንደሚያደርጉም ባለሙያዎቹ የደረሱበት ጉዳይ ሴቷ ባታረካቸውም ለሴቷ ስነ ልቦና ሲሉ ወይም ሁኔታው ስላላስደሰታቸው ቶሎ ወሲባዊ ክንዋኔውን ለማቆም ሲፈልጉ እንደሆነም ታውቋል። ሆኖም ባለሙያዎች የሚመክሩት እርካታን በተመለከተ ወንዱ ሴቷ ሳትጨርስ ወይም ሳትረካ ቀድሞ መጨረስ የእርካታ ጣሪያ ላይ መድረስ እንደሌለበት ነው። Share አድርጉ፣ subscribe አድርጉ። ከዛ ደግሞ ደወሏን መጫን አትርሱ። በተረፈ በቀጣይ ቪዲዮ እንገናኛለን። መልካም ቆይታ ይሆንላችሁ። ደህና ሰንብቱ።